بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين። እንግዲህ ጀና ብለን ጀምረን ነበር። ቁጥር 1 እና ቁጥር 2 አልፈናል። አሁን ክፍል 3 ነው እና የጀና ተአምሮችና የጀና ነገር አይጨረስም ወንድሞች። ምክንያቱም በጣም ረዥም ጊዜ ነው። እዛ መጀመሪያ አለው፣ አኼራ መጀመሪያ አለው፣ መጨረሻ ግን የለውም። አበድ ኻሊደን ሙኸለደን አበዳ ይላል። እንግዲህ እዚህ ቁመን ነበር። ሰአለ አዕራቢዩን ረሱለላህ፣ አንድ ገጠርተኛ ቁረይሽ ነው ከመዲና፣ አንድ ገጠርተኛ መጣና ነቢያችንን ጠየቀ። ምን አለ? አኽቢርኒ ዐን ثياب አህል ልጀና አቱኽለቁ ኸልቀን አም ቱንሰጁ ነስጀን። ያኒ የጀና ልብስ እኮ የጀና የገቡ ሰዎች ልብሳቸው እንዴት ነው? ያኒ አቱኽለቁ ኸልቀን፣ አላህ ዝም ብሎ ነው እንደዚህ ኩን ፈየኩን ብሎ የሚኸልቃት፣ ያኒ ልብሱ የሚኸልቀው እንደዚህ ነው። አም ቱንሰጁ ነስጀን፣ ወይም ተጠልፎ እንደዚህ በቃ ልብስ እንደሚሰራው ነው፣ በክር አድርገህ ነው የሚሰራው አለው። ፈضحከ ባዕድ ልቀውም፣ እዛ የነበሩ ሰሓባ ሳቁ፣ ጥያቄው አሳቃቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ተድሐኩነ ሚን ጃሂልን የስአሉ ዓሊመን፣ ምን አሳቃችሁ? ሰውየው ጃሂል ነው፣ ዓሊሙን እየጠየቀ ነው። ነቢያችን ናቸው እንግዲህ የሚጠየቁ። ፈቃል ጡባ ሊመን ረአኒ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጡባ ሊመን ረአኒ፣ ጡባ ጀና ነው፣ ግን specifically ምን ማለት ነው ጡባ? ነቢያችን ይገልጸዋታል። ጡባ ሊመን ረአኒ ወአመነ ቢ፣ እኔን አይቶ ያኒ ሰሓባ ማለት ነው። እኔን አይቶ በእኔ ያመነ ጡባ ይሁን ሰፈሩ፣ ጡባ ይስጠው። እንደገና ምን አሉ? ወጡባ ሱመ ጡባ፣ ሁለት ጊዜ ጡባ አሉ። ሊመን አመነ ቢ ወለም የረኒ፣ እኛ ነን ወንድሞች፣ እኔን ሳያይ በእኔ ያመነ የተከተለኝ፣ እኛ ነቢያችን አላየንም ግን እናምናለን። እኔን ሳያይ በእኔ ያመነና የተከተለኝ ሁለት ጡባ ይስጠው። ቂለ ወማ ጡባ ያ ረሱላላህ፣ ምንድነው ጡባ ብሎ ጠየቋቸው። ቃለ ሸጀረቱን ፊ ጀነቲን፣ በጀና የምትገኘው ትልቅ ዛፍ ነች አሉ። መሲረተ ሚአተ ዓሚን፣ ያኒ አንድ ሰው በፈጣን ፈረስ አድርጎ እያጋለበ እያጋለበ ቢሄድ 100 ዓመት ያስፈልገዋል ይህችን ሸጀራ መጨረሽ፣ ያኒ ስፋትዋ ማለት ነው። ثياب أهل الجنة፣ የጀና ሰዎች የሚለብሱት ልብስ ተኽሩጁ ሚን አክማሚሃ። እንግዲህ የገጠርተኛው ሰው መልስ ተመለሰ። አሁን ጡባ የምትባል አንድ ትልቅ ዛፍ አለች እና ከቅጠሎቿ ነው የሚወጣው እንትኑ ልብሱ፣ የጀና ልብስ። እንግዲህ ምን አይነት ልብስ ነው? አላሁ አዕለም። ተማም። هذا الحديث صحيح، صححه الألباني. طيب، فهناك طريقتين አሉ ዑለማዎቹ። የጀና ልብስ የሚሰራው ሁለት መንገድ ነው አሉ። لصنع ملابس أهل الجنة شجرة طوبى፣ አሁን እንደሰማነው አንድ ጡባ የምትባለው አንዲት ዛፍ አለች። የ100 ዓመት በፈረስ እያጋለብክ ከሄደህ የማትጨርሳት፣ ከሱ ያኒ እንትኑ ልብሱ ይወጣል። Okay። والثاني ሁለተኛ መንገድ تفتق ثمار الجنة عن ثيابهم። تفتق يعني ፈልቆ ይወጣል። ከዛ በጀና ያሉ አትክልትና ፍራፍሬ እንደዚህ እና አበባዎችና ዛፎች እንደዚህ ከሱ ተፈልቆ ይወጣል። ያኒ ተገንጥሎ መላብሱ ይወጣል። ስለዚህ የጀና ልብሶች የሚወጡ በጀና ያሉ ዛፎችና roses እንደዚህ አበባዎች ከዛ ነው ተገንጥሎ የሚወጣው አሉ። وهذه الملابس የጀና ሰዎች ልብስ አሉ يصدق عليها قوله صلى الله عليه وسلم። እኛ አሁን እንደዚህ ነው ብለን ለመግለጽ አንችልም፣ ግን ጨርሶ በአዱንያ የሌለው ፋብሪካ ነው እዛ የሚወጣው። قال صلى الله عليه وسلم ما لا عين رأت ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። ወንድሞች፣ የጀና ነገር ሁሉ መለኪያው ይህ ሐዲስ ነው። ማንኛውም የጀና ነገር ሰምተህ በጣም ካስደነቀህና ማመን እምቢ ካለህ ይህችን ሐዲስ አንብብ። ማ ላ ዐይኑን ረአት፣ በዱንያ በአይን ያላየው የማይታይ፣ በዱንያ ያላየኸው፣ ወላ ኡዝኑ ሰሚዐት፣ በጆሮህ እንዲያውም ሰምተኸው የማታቅ፣ ወላ ኸጠረ ዐላ ቀልቢ በሸር፣ እንዲያውም በልብህ ብቅ ብሎ ይህ ይሆናል ነው የማትለው ነገር ነው በጀና ያለው። ፊ መንዘሪሃ ወዚነቲሃ ወጀማሊሃ ወሊኒሃ፣ በሁሉ ነገር በዱንያ የሌለ ነገር ነው እዛ ያለው። ስለዚህ ማመን ያቃተህ ብዙ አያስደንቅም። ምክንያቱም በዱንያ ያላየኸው ነገር በጀና ያለው። طيب فسكت النبي صلى الله عليه وسلم ساعة፣ ነቢያችን ዝም አሉና ثم قال أين السائل፣ ያ የጠየቀኝ የት አለ? ስለ ጀና ልብሶች የጠየቀኝ የት አለ? أين السائل عن ثياب أهل الجنة؟ فقال الأعرابي ها هنا يا رسول الله፣ ይኸውልህ አለሁ አለሁ አልሄድኩም አለ። قال صلى الله عليه وسلم لا بل يشقق عنها ثمر الجنة፣ يعني የጀና ፍራፍሬዎችና የጀና አበባዎች ከዛ ነው ተፈልቆ ወይም ተገንጥሎ የሚወጣው፣ እንደዚህ ነው ብሎ ቁርጥ አድርገው ነገሩት ማለት ነው። ስለዚህ በጀና ፋብሪካዎች የሉም፣ ወላ ክር ምናምን የሚባል ነገር የለም። ደግሞ የሚገርመው ነገር ወንድሞች፣ ቃሉ ኢዛ አረድተ ثياب ጀዲድ፣ ለምሳሌ የጀና ሰው አንተ የጀና ሰው ከሆንክ አዲስ ልብስ ከፈለክ ወንድሞች፣ ያኒ ወደ ልብስ ሰፊ አትሄድም፣ ወደ ፋብሪካ አትሄድም። እንዲያውም እነዛ የጀና አትክልትና ፍራፍሬዎችና አበባዎች ወደዛ ነው ቀረብ የምትል። ወደዛ ቀረብ በልና ثم ተመና። እንዴት ተመና? በቃ ደስ የሚልህ ልብስ በጭንቅላት አስቀምጠውና ሞዴሉ፣ ቀለሙ፣ ከለሩ ወነውዕ ثياب ምን አይነት ልብስ ነው የምትፈልገው? እንደዚህ በቃ ተመና። ያቺ አበባ ወይም ያቺ ተክል ያንተን ምኞት ታውቃለችና فيتشقق من الشجرة ثم يوضع في جسدك። ከዛ ጠጠጠጠጠጥ ብሎ በቃ ከፍራፍሬው ልብሱ ይወጣና አንተ አትለብሰውም፣ እሱ ራሱ በልብስህ ውስጥ በሰውነትህ ገብቶ ይለብሳል፣ ይለበሳል ራሱ። በምን አይነት ቋንቋ ልግለጽላችሁ ወንድሞች? ይህ ነገር በአዱንያ አለ። በቃ ወደ አበባ ቀረብ በልና ምን እንደምትፈልግ አንተ በራስህ ብቻ አስብ። እሺ ተመኝ። ምኞትህ ያ አትክልት ያውቀዋል። ከዛ ከአትክልቱ ልብስ ይወጣና ልክ ባንተ size ባንተ ምርጫ ከዛ በኋላ በሰውነትህ ላይ ያርፋል፣ ትለብሰዋለህ ማለት ነው። ይህ ነው የጀና እንትን ነው። ما معنى الحور? ወደ ሑር ስንሄድ حور العين፣ حورة العين አሉ ይባላል። አው حور العين አላህ ራሱ حور العين ብሎ حور عين ብሎ ጠቀሳቸው። ምንድን ነው حور عين? قالوا فالحوراء التي يحار فيها الطرف من رقتها وصفائها، فالعين الحوراء إذا اشتد بياضه أبيضها وسواد أسودها። حور العين ማለት በአይኗ ነው እንግዲህ የተጠቀሰችው። ይህች ሴት አይኗ ነጭና ጥቁር አይደለም ያለው አይደለም እንዴ? ነጭና ጥቁር ነው። ነጩ በጣም ከልክ ያለፈ ነጭ ሆኖ ጥቁሩ ደግሞ ከልክ ያለፈ ጥቁር ነው። እሺ ምን ትመስላለች ሴት? ነጩ ምንም አይነት አንዲት ነጥብ የሌለው እንትኑ ነጭ የሆነ የአይን እንትኑ፣ ከዛ ቢለንዋ ደግሞ ያቺ ጥቁር ደግሞ በጣም ጥቁር የሆነችው፣ ከዛ ከመልክዋ ከቁመትዋ ምን ልትሆን ነው? ይህቺ ነች ሑረተል ዐይን የሚባለው። ወሰፋኡሃ ደግሞ ንጽህናው የአይንዋ ንጽህና በጣም ምንም የደም vein የሌለው ምን የሌለው እንደዚህ ነው። هذه تسمى حور العين። Okay مع هذا الحسن ይህን አይነት መልክ ያላት ይህን አይነት ውበት ያላት وصفهن الله سبحانه وتعالى عجيب። በዱንያ ይህን አይነት መልክ ያላት ሴት እሷ ወንዶቹን አይታ እንኳን ባትሳሳት ወንዶቹ ግን ሁሉ የአይን ማረፊያ ነው የሚያደርገዋት አይደለም።
በዱንያ በጣም ቆንጆና ውበት ያላት ሴት ሁል ጊዜ ታጠራጥራለች። አንተ በውበትዋ ማን ሊወስድብኝ ነው እያልክ ነው የምትጠራጠረው። ላኪን አላህ ስብሓነ ወተዓላ እነዚህ ሑረተል ዐይን ምን ብሎ ጠቀሳቸው በቁርአን? ቃሲራቱ ጠርፍ። ቃሲራቱ ጠርፍ ምን ማለት ነው? ያኒ በሶስት ቦታ በቁርአን ቃሲራቱ ጠርፍ ብሎ ጠቀሳቸው። ምን ማለት ነው ወንድሞች? የቁል አነሁነ ቀሱርነ ጠርፈሁነ፣ ያኒ አይናቸው ከባሎቻቸው ሌላ አያይም፣ አይመኝም፣ አያይም። በቃ አይናቸው ያኒ ሑረተል ዐይን አይንዋ ለባልዋ ብቻ ነው የተፈጠረው። ሐቢቢ እያለት ለባልዋ ብቻ የሚያይ ነው እንጂ ወደ ሌላ ወንድ እዛም እዛም አይልም። የቁል ቀሱርነ ጠርፈሁነ ዐላ አዝዋጅህነ ፈላ የጥመሕነ ኢላ ገይሪሂ። ሌላ ወንድ አትመኝም፣ ላንተ ብቻ ነው የተፈጠረችው፣ ላንተ ብቻ ነች። ከማ አነሁነ አትራብ፣ ደግሞ የጀና ሴቶች አትራብ ናቸው። አትራብ ማለት እድሜያቸው አንድ ነው። ምክንያቱም እድሜያቸው የተለያየ ከሆነ አንዱ የ30 ዓመት ከደረሰችው፣ አንደኛው የ40 ዓመት ከደረሰችው፣ አንዱ ደግሞ የ15 ዓመት ከደረሰችው እዚህ ላይ ቅናት ይመጣል። እንዴ የገሌ ሚስት እኮ ትንሽ ነች፣ የገሌ ሚስት እኮ አሮጌ ነች ይባላል። ላ ቃል እብን ዓባስ ሙስተወያት على سن واحد وميلاد واحد بنات 33 سنة፣ እድሜያቸው ሁሉ 33 ነው እድሜያቸው። ፈለስና ዓጃኢዝ ሽማግሌዎች አይደሉም፣ ያረጁ አይደሉም። ወላ ሰጊራት ደግሞ እንደ ህፃን ዝም ብሎ 10 ዓመት 13 ዓመት አይደሉም። ላ ዩጢቅነ ልወጥ ያኒ ጅማዕ ስታረግ ከእሷ ጋር የማትችል ህፃን አይደለችም፣ ወይም አሮጌ ጡትዋ የወደቀ ሴት አይደለችም። ወላ ሙተፋዊታት ሐታ ላ ተህለክና አልጊራ፣ ምክንያቱም ብዙ ጊራ ብዙ ቅናት እንዳይፈጠር እድሜያቸው አንድ አደረጋቸው አላህ ሱብሓነሁ ወተዓላ። ጠይብ ወሚን ወስፍህነ ቢአነሁነ ዑሩበን አትራባ አላለም አላህ ሱብሓነሁ ወተዓላ በሱረት ዓማ? ዑሩበን አትራባ ምን ማለት ነው ወንድሞች? እዚህ ላይ እውነቴ ነው እኔ አላፍርም። ምክንያቱም አላህ እንኳን የጠቀሰው ሼክ እብራሂም ማን ነው የሚያፍረው? እንደዚህ አንዳንድ እንትን ይለፈው የሚሉት እንደዚህ አንልም። ዑሩበን አትራባ፣ አትራባ አውቀናል፣ ያኒ እድሜያቸው አንድ ነው። ዑሩብ ምን ማለት ነው ወንድሞች? ጀሚዕ አልሙፈሲሪን የፈሰሩት የቋንቋ ሰዎች የተፍሲር ሰዎች ምን አሉ? ሁነ አልዓዋሽቅ አልሙተሐቢባት አልገኒጃት አልሙተዓሽቃት፣ እነዚህ ናቸው ዑሩበን። አራት ቃላት። ዓዋሽቅ ምንድን ነው? በጣም በጣም ባልዋን ታፈቅራለች፣ ባልዋን የሴክስ ስሜቱ ታስነሳለች፣ ባልዋን በምን አይነት የግንኙነትና ሁሉ የሚያስፈልገው ነገር ታስነሳለች። ያኒ ዓዋሽቅ ማለት ትወዳለች፣ የፍቅር ነገር ታሳያለች። አንድ አልሙተሐቢባት እሷ ብቻ አይደለም፣ አንተም ትወዳታለህ፣ እሷም ትወድሃለች። ያኒ ሁለቱም ፍቅር እኩል ለእኩል የሆነ በጣም ትወድሃለች። የምታረገው action sexual action ነው እና የምታረገው action የፍቅር action ነው። ወላሂ ወላሂ አላህ ስብሐ ወተዓላ እንደዚህ ብሎ ገልጸዋል። ጠይብ አልገኒጃት ይህ ነው እንግዲህ አልገኒጃት። ወላሂ በአማርኛ እኔ ምን ልበላችሁ የማያሳፍር አማርኛ የለኝም። እኔ ያለችን ያቺ አማርኛ በዛ እኔ እናንተ የምንነጋገረው ነው። ገኒጃት ማለት ለምሳሌ ሚስትህ አንዱ ሲገልጽልን ምን አለ? ሴቶች እኮ ሶስት አይነት ናቸው አለ። እሺ ካሚለ ደስም፣ ቀሊለ ደስም፣ መንዙዕ ደስም አለ። ምን ማለት ነው በአረብኛ? አንዳንድ ሴቶች አሉ full fat፣ አንዳንዱ ደግሞ አሉ low fat፣ አንዳንድ ደግሞ አሉ non fat። ያኒ ምን ማለት ነው? ያቺ full fat በጣም ሴክሲ ነች። በምን አይነት እንደምታረካ ብዙ action ታደርጋለች። ሁለተኛ ደግሞ ያኒ እንደዚህ እንደዚህ ነች። ሶስተኛ ምንም የላትም። ያኒ ብትስማት አይሰማትም፣ ብታቅፋት አይሰማትም። ያኒ ሙታለች እንዳትል የተንቀሳቀሰች ነች።
አለች እንዳትል ደግሞ በአልጋ ዚሮ ነች አይደለም። እነዚህ ናቸው። ግን የጀና አሉ አልገኒጃት ቢልጊን ያዕኒ ሁሉ የሴክስ ነገር አውቆ በጣም ጭንቅላጥህን የሚያዞሩ ናቸው። የሑረት ልዐይን አልሙተዓሽቃት እነዚህ አራት ነው። ዑሩበን ማለት አልዓዋሽቅ፣ አልሙተሐቢባት፣ አልገኒጃት፣ አልሙተዓሽቃት። ወደህ ጠልተህ ትወደታለህ፣ እልም ያለ ፍቅር ይዘሃል ከእሷ ጋር። ሃኡላኢ ሁም ሁና አልሑር ልዒን በጀና ያሉ። በአዱንያ እንደዚህ የሉም። መልክ ብትኖራት ሌላ ጉድለት አላት። እውነቴ ነው። አንድ እኮ ነው የሚያጫወተኝ። አንድ ሚስት ነበረችው። ይቺ ሚስት ወላሂ አጉል ለኩም ያና የተወለድኩባት ከተማ ነው፣ አብረን ነው የኖርነው። መሊከት ጀማል ነች። መሊከት ጀማል ማለት የእንትኑ የውብ ውብ ነች። በቃ በጣም ቆንጆ ነች። ሰውየው አገባት። ሲያገባት ሁሉ ሰው ቀና። እንዲያው ማየቱ እሷን ለማየት ብቻ ገንዘብ ትከፍላለህ። ሐቂቀተን አጉል ለኩም ሰራሐ very beautiful ነች። አገባት። ከገባት በኋላ አንድ ሁለት ወንድና ሴት ወለደና ከ6 ዓመት በኋላ ፈታት። እንዲህ ከዛ በኋላ እኔ በዚህ በሪያድ ከተማ ስፖርት አረግ ነበር፣ ያኒ ሮጥ ነበርና walk አረግ ነበር። በመንገድ ተገናኘንና እስቲ እንሂድ ብለን walk ካደረግን በኋላ ሻይ እንጠጣ ብዬ እቤቴ ያስገባሁት። ስናወራ ስማ አልኩት፣ ዓለም ሙሉ ያስደነቀች ሴት በውበትዋ በምንድን ነው የፈታሃት አልኩት። ሳቀ። ወላሂ አጎል ያ ሼክ እብራሂም አለኝ፣ ለአንተ ብቻ ነው የምነግርህ ይህ ነገር አለኝ። ምንድን ነው አልኩት። የአኺ ውበትዋ እንደምታይ መስተዋት ነች፣ ሑር ዔን ነች። እንዲያውም ሁሉ ሰው ነው በጣም የሚቀና ሲያያት፣ ላኪን በአልጋ ሬሳ ነች አለኝ። ኬፍ አልኩት። ለምን ፈታህዋት? እንግዲህ እኔ በአልጋ በቃ እንደዚህ በቃ ያኒ አሻንጉሊት እንዳስቀመጥክ ነው አለ። ማፊ ናንፋት ነች፣ ማን እንትንም የላትም። ጠይብ ይህች ጎደሎ ነች። ሌላ ደግሞ በጣም ሴክሲ ሆና ደግሞ ውበት የሌላት ትሆናለች። ሑረተል ዒን ግን እንደዚህ አይደሉም። ዑሩበን አትራባ። ተአመል ሪዋየት አልቡኻሪ፣ ሐዲስ ቡኻሪ ተመልከቱ ከኔ ጋር። ولو اطلعت امرأة من نساء أهل الجنة إلى الأرض لملأت ما بينهما ريحا ولأضاءت ما بينهما ولنصيفها على رأسها خير من الدنيا وما فيها። አንዲት ሑረተል ዒን ወደዚህ አዱንያ ብቅ ብትል ብቻ እንደዚህ በቃ አንድ ጊዜ መጥታ ብትሄድ አሉ የእሷ ሸቶ ዓለምን በሙሉ ያሽበርቅ ነበር፣ ይሸትት ነበር። የእሷ ጥሩ ሸቶ ያኒ ዓለም this globe የሆነችው መሬት በሙሉ ሽታዋ ይቀየር ነበር። አንድ ጊዜ እኮ ነው አንዲት ሴት መጥታ እንደዚህ ብትሄድ። ተማም። የእሷ በራስዋ የምታስቀምጠው ጅልባብ ያኒ ምንድን ነው የምትሉ ሴቶች በራሳቸው የሚጠመጥሙት እንትን አይደለም ጅልባብ እሱ ተማም እሱ ብቻ አሉ ነቢያችን ነው የሚናገሩ ያለው ወንድሞች። ደግሞ ሐዲሱ ሐዲስ ቡኻሪ ነው። ያ በራስዋ የምታደርገው ጥምጣም ብቻ ኸይሩ ሚን ዱንያ ወማ ፊሃ፣ በዱንያ ያለ ሁሉ ነገር ከሱ የበለጠ ነው አሉ። እኔ እንጃ ወላሂ እኔ እየፈጠርኩ አይደለም ወንድሞች፣ ሐዲስና ቁርአን እያነበብኩላችሁ ነው። እኔ ብቻ የኔን ስራ መተርጎም ብቻ ነው። ደግሞ መተርጎሙ ከኔ አይደለም፣ ዑለማዎቹ የተረጎሙት ነገር ነው። እንደዚህ ነች። አው እሷ ብቅ ብላ ከሄደች የዓለም ሸቶ ይቀየራል። ጨርቋ ብቻ ጣል ብታደርገው በዚህ አዱንያ هي خير من الدنيا وما فيها። في الترمذي፣ ትርሚዚ የሚባለው ሐዲስ ምን አለ? يعطى المؤمن في الجنة قوة كذا وكذا من الجماع قيل يا رسول الله أو يطيق ذلك؟ እንዴ ነቢያችን ምን አሉ? በግንኙነት እኮ ከሚስቱ ጋር ሲገናኘን ከሑረተል ዐይን ሲገናኝ ያዕኒ የአንድ ወንድ እንትኑ የአንድ ወንድ ኃይል 100 እጥፍ ነው የሚሆነው አሉ። እንዴት? قال يعطى قوة 100 رجل። قال ابن القيم هذا حديث صحيح። አንድ ሰው የ100 ሰው ኃይል ነው የሚሰጠው ጅማዕ ሲያደርግ። ምክንያቱም አይችልም፣ በጣም አይችልም። እንደዚህ በዱንያ ያለው ኃይል ከሆነ አንዲት ሴትም አትችልም፣ ግማሽ መንገድም አትሄድም። ላኪን የ100 ትላልቅ ጠንካራ ወንዶች 100 አይነት እጥፍ ነው የሚሰጥህ አሉ። ሱብሃንአላህ፣ ምን አይነት ነው? ሐዲስ ሰሒሕ ይላሉ። ይህን ሐዲስ ሰሒሕ ነውና ነቢያችን የማይባል አይሉም፣ ያኒ ውሸት አይናገሩም። ደሞ ነቢያችን እኮ ራሳቸው ሰለላሁ ዐለይሂ ወሰለም ጀና አይተው እኮ ነው የመጡ። ጀና አይተው በአይናቸው አይተው ነው የመጡ። ጠይብ፣ ምን አይነት አዱንያ ነው ያለነው ወንድሞች? ምን አይነት አታላይ የሆነችው አዱንያ ነው ያለችው? አላ ኩል ሓል ሰዓቱ ስለደረሰ እዚህ ላስቆማችሁ ነኝ። ቀጣይ ነው ወንድሞች፣ ወደ አራተኛ ክፍል እንሄዳለን። አቁሉ ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።